በሞት ተጀምሮ በሕይወት፣ በጾም ተጀምሮ በፋሲካ፣ በመቃብር ተጀምሮ በትንሣኤ የሚጠናቀቅ ሕይወት አለ። ሊቃውንት እንዲያውም ሲተረጉሙ ሶስት አይነት ሕይወት አለ ይሉና የመላእክት ሕይወት በተፈጥሮ ይሰጣል፣ እንደተሰጠ ይቀራል፣ አይሞቱም። የእንስሳት ሕይወት በተፈጥሮ ይሰጣል፣ ሲሞቱ ይወሰዳል፣ እንደተወሰደ ይቀራል። የሰው ሕይወት በተፈጥሮ ይሰጣል፣ በሞት ይወሰዳል፣ ኋላ በትንሣኤ ዘጉባኤ ይመለሳል አለ። የእግዚአብሔር ይቅርታ፣ ቸርነት፣ ጸጋው፣ በረከቱ ውቅያኖስ ነው። ቢቀዳ ቢቀዳ ቢጠጣ ቢጠጣ የማያልቅ ቋጥኝ ቋጥኝ የሚያክል በረዶ አለ ይላል እዛ ላይ። ያንን በእሳት ድጅ ነው በረቂቅ እያቀጣጠኑ እያቀጠኑ ሰው እንዳይጎዳ። አሁን የዚህ ሀገር በረዶ አላያችሁትም? ብን ብን ሲል እኮ መዝናኛ እኮ ነው፣ እውነቱን ለመናገር አይደለም። ይሄ መላእክት እያቀጣጠሉ እየላኩት እንጂ እንዳለ ቢመጣ ከኒውክሌር ቦምብ ይከፋል። ይገርማችሁ። አደራችሁ በድጋሚ
እግዚአብሔር ይመስገን።
ሀሳባችሁን ለመሰብሰብና እዚሁ እንድትኖሩ ለማድረግ ነው። አንዳንዱ እዚሁ ተቀምጦ ቤቱ ሄዶ አልጋ የሚያነጥፍ ቤት የሚያጸዳለና ልባችሁን ከቤታችሁ አምጥተን እዚሁ እኛ ጋር እንድትሆኑ ለማድረግ ነው። ወደ ትምህርቱ እንገባለን። ጥር ምጥን ሰብሰብ አድርገን በሶስት ምክንያት ጉዳዮች እንነጋገር። አንድ፣ የድግሱ ባለቤት፣ የበዓሉ ባለቤት፣ እፍታውን የሚበላ አይነታውን የሚጠጣ የምስጋናው ሁልጊዜ ንጉሥ፣ ትናንትናም ያነገስነው ዛሬ የምናነግሰው ለዘላለም ስናነግሰው የምንኖር እግዚአብሔር ነው። እግዚአብሔር ንጉሥ ውእቱ እምቅድመ ዓለም። እግዚአብሔር ዓለም ሳይፈጠር ንጉሥ ነበረ። ዓለምን ፈጥሮ ንጉሥ ነው። ዓለምንም አሳልፎ ንጉሥ ነው። በቀን በሌሊት፣ በበጋ በክረምት፣ በሐዘን በደስታ፣ በማግኘት በማጣት፣ በሁሉም ነገር እግዚአብሔር ንጉሥ ነው። ጻድቃን፣ ሰማዕታት፣ መላእክት፣ እመቤታችን ጽላት ቢቀረጽላቸው፣ ቤተክርስቲያን ቢታነጽላቸው፣ ገድላቸው፣ ድርሳናቸው፣ ተአምራቸው ቢነበብ ቢተረጎም፣ ስማቸው ቢጠራ፣ ታሪካቸው ቢነገር፣ ውዳሴያቸው ቢፈስ፣ የዚህ ሁሉ መዳረሻውና ዋናው ዋናው መዳረሻው ማን ነው? እግዚአብሔር ነው። በዋናነት የምናነግሰው እግዚአብሔርን ነው። በሁለተኛ ደረጃ ቅዱሳን መላእክት አሉ። በእኛና በእግዚአብሔር መካከል እንደኛ ፍጡራን እንደ ፈጣሪ ዘላለማውያን የሆኑ፣ ሞት የማያውቃቸው፣ ረሃብ የማያውቃቸው፣ ማግባት፣ መፍታት፣ መክሰር፣ ማትረፍ፣ መሾም፣ መሻር የማይመለከታቸው፣ የፖለቲካ ቀውስ፣ የኢኮኖሚ ውድቀት የማይመለከታቸው፣ የማይሰደዱ፣ የማያሳድዱ፣ የማይፈናቀሉ፣ የማያፈናቅሉ፣ ሁልጊዜ እኛን በመርዳት እግዚአብሔርን በማገልገል በእኛና በእግዚአብሔር መካከል አገናኝ መኮንን ድልድይ ሆነው የሚያገለግሉ ቅዱሳን መላእክት አሉ። በሶስተኛ ደረጃ እግዚአብሔር ይንገስ መላእክትም ይክበሩ። የዚህ ሁሉ የዞረ ድምር ውጤት እኛንና እናንተን ማረጋጋት ነው፣ ማስከን ነው፣ ለጽድቅ ማብቃት ነው። እኛ ጉዞ ላይ ነን ያለነው። መነሻችን ምድር ነው፣ መድረሻችን ሰማይ ነው። በሞት ተጀምሮ በሕይወት፣ በጾም ተጀምሮ በፋሲካ፣ በመቃብር ተጀምሮ በትንሣኤ የሚጠናቀቅ ሕይወት አለን። እኛ ገና ሌላ ዓለም ይጠብቃል። ሌላ ሀገር አለን፣ ሌላ መንግስት አለን፣ ሌላ አስተዳደር አለን። የዘላለም ሕይወት የምናገኝበት፣ እግዚአብሔር ብቻ የነገሰበት፣ ቀንና ሌሊት ክረምትና በጋ የማይፈራረቅበት፣ ማግኘት ማጣት፣ ጤንነት በሽታ የማይፈራረቅበት ዘላለማዊ መንግስት አለ። እዛ መንግስት እኛን ለማስገባት ነው እግዚአብሔር የሞተው የተሰቀለው፣ መላእክት የሚወጡት የሚወርዱት፣ መጻሕፍት የተጻፉት፣ አብያተ ክርስቲያናት የታነጹት፣ ጳጳሳት፣ ሊቃነ ጳጳሳት፣ ቀሳውስት፣ ዲያቆናት የተሾሙት፣ ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት፣ እመቤታችን ጨምሮ የእነዚህ ሁሉ የዞረ ድምር ውጤት ምንድን ነው ሲባል እኔና እናንተን ለሕይወት ማብቃት ነው፣ ለመንግስተ ሰማያት ማብቃት ነው። መላእክት ዓርብ እሑድ ስለተፈጠሩ እኛ ዓርብ ስለተፈጠርን በ6 ቀን እድሜ ይበልጡናል። ስለዚህ ቢያንስ ቢያንስ ታላላቆቻችን ናቸው በእድሜ በቁጥርም ከወሰድ ነው አለ። ሁለተኛ ልጅነት በማግኘት እግዚአብሔር የፈጠረው በጥቅሉ 22 ፍጥረት ነው። 20ው ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ፣ ለማድነቅ ነው የተፈጠረው፣ ለምግብ ነው የተፈጠረው። ክብሩን ሊወርሱ ስሙን ሊቀድሱ ነባቢያን ለባውያን ሕያዋን ነው የተፈጠሩ። ከስላሴ ስላሴ ለባውያን ናቸው፣ አዋቂ ማለት ነው። ስላሴ ነባቢያን ናቸው፣ ተናጋሪዎች ማለት ነው። ስላሴ ሕያዋን ናቸው፣ ዘላለማውያን ማለት ነው። ይሄንን ስላሴ በባህሪያቸው የያዙትን በጸጋ ደግሞ በተፈጥሮ የተሰጣቸው ለሰውና ለመላእክት ነው። መላእክት ለባውያን ናቸው፣ አዋቂዎች ናቸው፣ ነባቢያን ናቸው፣ ይናገራሉ፣ ቋንቋ አላቸው። ምክንያቱም እንስሳት፣ አራዊት፣ አዕዋፍ ቋንቋ የላቸውም። ሕያዋን ናቸው፣ ዘላለማውያን ናቸው። ሊቃውንት እንዲያውም ሲተረጉሙ ሶስት አይነት ሕይወት አለ ይሉና የመላእክት ሕይወት በተፈጥሮ ይሰጣል፣ እንደተሰጠ ይቀራል፣ አይሞቱም። የእንስሳት ሕይወት በተፈጥሮ ይሰጣል፣ ሲሞቱ ይወሰዳል፣ እንደተወሰደ ይቀራል። የሰው ሕይወት በተፈጥሮ ይሰጣል፣ በሞት ይወሰዳል፣ ኋላ በትንሣኤ ዘጉባኤ ይመለሳል አለ። እንዲያውም የቱ ያጓጓል? የሰው ነው ደስ የሚለኝ። ምክንያቱም ሰው በእንስሳት እንዳይቀና ይበላል፣ ይጠጣል፣ ይኖራል፣ ይሞታል። በመላእክት እንዳይቀና ለዘላለም ይኖራል። ሁለቱም ያስተባበረ ሕይወት እያለ ረቀ ብቻ ይህ ምግብ ያምልጥ፣ ይህ ስልጣኔ ያምልጥ። እውነቱን ለመናገር እኔ ሰው አሁን መልሼ ብፈጠር እንኳን ሰው ከሰውም ኢትዮጵያዊ ከኢትዮጵያዊ ኦርቶዶክሳዊ መፈጠር ነው የምፈልገው። ዳግመኛ እንኳን መፈጠር ቢኖር ካለ ማለት ነው። እና ሊቁ የሚለው ይህንን ነው። ሌላ ቦታ ደግሞ ይኸው ሊቅ ምን አለ? ወበከመ ደመናት ይነስኡ ማየ እምነ ባሕር፣ ደመናት ውሃውን ከባህር ወስደው ወይነዝኁ ዲበ ምድር፣ በምድር ላይ ይረጩታል፣ ያፈሱታል። ባጭሩ ዝናብ ይጥላል ማለት ነው። ወያበቁሉ ፍሬያተ፣ የተተከለው ይጸድቃል፣ የተዘራው ይበቅላል። ወያሴንዩ ወያሰምሩ፣ አበባው ያምራል፣ ፍሬው ያምራል፣ ውጤታማ ይሆናል። የደረቀው ለምልሞ፣ የለመለመው አብቦ፣ ያበበው አፍርቶ ሲታይ ደስ ይላል። ይሄ ስሙ ነው። ወከማሁ መላእክትኒ መንፈሳውያን፣ እንደዚህም ሁሉ ረቂቃን፣ ኃያላን፣ ሰማያውያን፣ ብርሃናውያን መላእክትም ይነስኡ ምሕረተ እምባሕረ ምሕረቱ ለእግዚአብሔር፣ ከእግዚአብሔር ከምሕረቱ ውቅያኖስ፣ ከምን ውቅያኖስ? ከምን ውቅያኖስ? ከምሕረቱ ውቅያኖስ። የእግዚአብሔር ይቅርታ፣ ቸርነት፣ ጸጋው፣ በረከቱ ውቅያኖስ ነው። ቢቀዳ ቢቀዳ፣ ቢጠጣ ቢጠጣ የማያልቅ፣ ይቅር ቢል ይቅር ቢል የማይሰለቸው፣ እስከ መቼ ይቅር ልበልህ፣ አንገሸገሸኝ፣ ጀርባዬ ተላጠ፣ አንቀልባዬ ተቀደደ፣ ክንዴ ዛለ የማይል፣ ትናንት ይቅር ያለን ዛሬ ይቅር የሚለን ለዘላለሙም ይቅር የሚለን ጌታ። ስለዚህ ሊቁ ምንድን ነው የሚለው? ልክ ደመናው ውሃውን ከውቅያኖስ፣ አሁን በእኛ በቤተ ክርስቲያናችን ትምህርት ደመና ዝናብ የሚጥለው ከሰማይ አይደለም። ደመናው ከውቅያኖስ ጠልፎ ይወስደዋል። መገብት አሉ፣ መገብተ ደመናት አሉ፣ መገብተ ማያት አሉ። የሚገርማችሁ ውሃውን እየቀዱ ደመናው ላይ የሚጭኑ መላእክት አሉ። ደመናውን ደግሞ እየመሩ በሚገባው ቦታ ዝናብ እንዲሰጥ የሚያደርጉ ደግሞ የደመናው ሹፌሮች መላእክት አሉ። መጽሐፈ ሄኖክን ቁጭ ብላችሁ ብታነቡ ዝርዝር ጉዳዩ ይነግራችኋል። የሚገርማችሁ ነገር ከዛ በኋላ ያ ዝናቡ በሚገባው ቦታ ጠቃሚውን ዝናብ ይጥልና ቋጥኝ ቋጥኝ የሚያክል በረዶ አለ ይላል እዛ ላይ። ያንን በእሳት ድጅ ነው በረቂቅ እያቀጣጠኑ እያቀጠኑ ሰው እንዳይጎዳ። አሁን የዚህ ሀገር በረዶ አላያችሁትም? ብን ብን ሲል እኮ መዝናኛ እኮ ነው፣ እውነቱን ለመናገር አይደለም። ይሄ መላእክት እያቀጣጠሉ እየላኩት እንጂ እንዳለ ቢመጣ ከኒውክሌር ቦምብ ይከፋል። ይገርማችኋል። ይህን የሚያስተካክሉ ቅዱሳን መላእክት ናቸው። ማን አዟቸው? ጮክ ብላችሁ ንገሩኝ። ማን አዟቸው? እግዚአብሔር አዟቸው። እግዚአብሔር አዟቸው። ስለዚህ ያ ደመናው እዚህ ቦታ ለምሳሌ መጣል ያለበትን ይጥልና ሌላው ደግሞ የሚጎዳውን ቋጥኛን በጣም አስቸጋሪ የሆነውን ደግሞ ኀበ አልቦ ሰብእ ወኢይነብሮ ኀበ እጓለ እመሕያው፣ ሰው ወደማይኖር ጭው ወዳለ በረሃ ወስደው ይጥሉታል ይላል በመጽሐፋችን ላይ። ወደዛ ዝርዝር ጉዳይ አንገባም። እንደው ጠቅለል ያለ ሀሳብ ለመስጠት ነው። ዝናብ ሲዘንብ የተዘራው ምን ይሆናል? የተተከለው ይጸድቃል። የደረቀው የለመለመው ያ አይደለም። ከመለምለም በፊት በመካከል ምን አለ? ያብባል። ያበበው ያፈራል። አሁን ሊቁ የሚለው ልክ እንደ ደመና መላእክት ከእግዚአብሔር ባህር ከሆነው ከውቅያኖስ ምሕረቱ ቀድተው እኛ ላይ ከመ ይልሐቁ በአእምሮ እስከ ወይሰውጡ ውስተ ነፍሳቲሆሙ ለጻድቃን፣ በጻድቃን በክርስቲያኖች ሕይወት ላይ ምሕረቱን ያፈሱታል። ከመ ይልሐቁ በአእምሮ እስከ ፍጻሜ እስከ ፍጹምነት እስከሚደርሱ ድረስ የእግዚአብሔርን ቸርነት እያመጡ ያፈሳሉ ነው። እንግዲህ ይሄ በመጻሕፍተ መነኮሳት ውስጥ የተጻፈ ነው። ይህንን ፍሬውን ይዘን ወደ ዛፉ ስንጠጋ ዛፉ መጽሐፍ ቅዱስስ ስለዚህ ጉዳይ ምን ይላል የሚለው እናገኘዋለን። በዚህ በማቴዎስ ወንጌል ምዕራፍ 22 ከቁጥር 29 ጀምሮ ስታነቡ አንድ የኢየሱስ ክርስቶስ ትምህርት ታገኛላችሁ። የትምህርቱ መነሻ ሰዱቃውያንና ፈሪሳውያን የሚባሉ ሁለት ቡድኖች ነበሩ። እርስ በርሳቸው አይግባቡም።
እነ ሰዱቃውያን የሚባሉት በልተን ጠጥተን አምሮብን ተዝናንተን ተደስተን እንሞታለን፣ ከሞትን በኋላም አንነሳም፣ በኋላ ጽድቅም ኃጢአትም መንግስተ ሰማያትም ገሃነመ እሳት መንግስተ ሰማያት የሚባል የለም፣ በቃ እንደ እንስሳ ሙተን ነው የምንቀረው ብለው የሚሉ ናቸው። ፈሪሳውያን ደግሞ ከነሱ ሻል ብለው እንሞታለን፣ እንነሳለን፣ ነገር ግን ከተነሳን በኋላ ሚስት አግብተን ልጅ ወልደን የምንኖረው ያምናሉ። የማን ይሻላል? እንደው ትንሽ የማን ይሻላል? እንደው ትንሽዬ እንደው የፈሪሳውያን አይሻልም? ቢያንስ ምን ብለዋል? እንነሳለን ብለዋል። እና እነዛኞቹ ምን ይላሉ? በእኛ ሰፈር ሰባት ወንድ ያገባች አንዲት ሴት ነበረች፣ ሰባቱ ሞቱ፣ እሷም ሞተች። አሁን እናንተ እንደምትሉ ትንሣኤ ሞተ የምትነሱ ከሆነና ሰው የቀደመ ሚስቱን መልሶ የሚያገባ ከሆነ እነዚያ ሰባት ወንዶች ሲነሱ አንዷን ሴት እንዴት ሊያደርጓት ነው ብሎ ጠየቁ። እነዛ መልስ የላቸውም። ይህን ጥያቄ ወደ ክርስቶስ ይዘው መጡና ክርስቶስ የማያሻማ መልስ ሰጠ። ትንሣኤ አዎ ትንሣኤ አለ። ነገር ግን ከፈሪሳውያን መታረም ያለበት ከሞቶ ከተነሱ በኋላ ኢያወስቡ ወኢይትዋሰቡ አላ ይከውኑ ከመ መላእክተ እግዚአብሔር፣ አያገቡም፣ አይጋቡም፣ እንደ እግዚአብሔር መላእክት ይሆናሉ። እንደማን ይሆናሉ? እንደማን ይሆናሉ? እኔ እናንተ ስንነሳ እንደማን እንሆናለን? እንደ እግዚአብሔር መላእክት እንሆናለን። ዛሬ እኛ ጭንቀት ውስጥ ነው ያለን። ፖለቲካው መከራ ነው፣ ኢኮኖሚ መከራ ነው፣ ስትረሱ መከራ ነው፣ ጭንቀቱ መከራ ነው። ያገባው እንዴት እንደሚፋታ እያማከረ ነው። ያላገባው ማን ላግባ እያለ ጭንቀት ላይ ነው። ሁሉም መከራ ላይ ይገርማቸዋል። ተኝቶ የሚያድር የለም። ሁሉም ሀብታም ብትሉት ድሃ፣ ሹም ብትሉት ተራ ሰው፣ ሁሉም ጭንቀት ላይ፣ የጭንቀቱ ደረጃ ነው የሚለያየው። ምናልባት አንዳንዱ የዚህ ዓመት ሞዴል መኪና አልገዛውም ብሎ እንቅልፍ አጥቶ የሚያድር ጅላጅል ሊኖር ይችላል። እንደገና ደግሞ አንዱ ሲነጋ ቁርስ ምን ይሆን ብሎ የሚጨነቃል። የወባ መድኃኒት አጥቶ የሚጨነቃል። ልጆች ምን ላጉርሳቸው፣ ምን ላልበሳቸው ብሎ የሚጨነቃል። የጭንቀቱ አይነትና መጠን እንጂ ሁሉም ሰው ጭንቀት ላይ ነው። ከዚህ ነፃ የምንወጣው ሙተን ስንነሳ ነው። ሙተን ስንነሳ እንደማን እንሆናለን? እንደ ቅዱሳን መላእክት እንሆናለን። አንራብ፣ አንጠማ፣ አንሾም፣ አንሻር። ሰውነት ያጠበ ቆሸሸ ልታጠበው፣ ጥፍሬ ያደገ ልቆረጠው፣ ፀጉር ያደገ ልላጨው የሚል የለም። እዚያ በዮሐንስ ራእይ ምዕራፍ 21 እና 22 ላይ እንደተጻፈው ያቺ ኋላ የምንገባባት ከተማ መዓልት ወሌሊት፣ ሐጋይ ወክረምት፣ ቀን ሌሊት፣ በጋ ክረምት የሌለባት፣ ፀሐይ ወኢትፈቅድ ፀሐየ ወወርኀ ከመ ያብርሁ ላቲ፣ ፀሐይ፣ ጨረቃ፣ ከዋክብት የማያስፈልጓት፣ ኢይትዐጸው አናቅጽኪ፣ በሮቿ የማይዘጉ፣ ብርሃን የማይጠፋባት፣ ቀን ከሌሊት በጋ ከክረምት የማይፈራረቅባት፣ ገዣዋ አስተዳዳሪዋ ራሱ እግዚአብሔር የሆነ፣ እየሰማችሁ ነው። ከተማ እንገባለን። ስለዚህ ከተነሳን በኋላ እዛ ነው የምንገባው። እኛ አሁን እየተጣጣርን ያለነው ከሞትን በኋላ እንደማን ለመሆን ነው? እንደማን ለመሆን ነው? እንደ መላእክት ለመሆን ነው። ስለዚህ መላእክት የኛ የስራ ባልደረቦቻችን ናቸው። ኋላ ሙተን ስንነሳ የሚረዳ የሚረዳ የለም። ሙተን ከተነሳን በኋላ ሚካኤል፣ ገብርኤል፣ ሩፋኤል፣ ሳቁኤል፣ ኡራኤል፣ ራጉኤል፣ ሌሎችም ኃያላን መላእክት እኛን በመርዳት አይደክሙም። ያን ጊዜ ከነሱ ጋር አብረን ቅዳሴ እንገባ፣ እኩል ነን። ያን ጊዜ የሚደክም የለም፣ የሚሰንፍ የለም፣ የሚነድ እሳት የለም፣ መከራ የለም። እኛን ለመርዳት አይመጡም። አሁን በዚህ ዓለም እያለን አይታቸዋል። ክርስቶስ ሲወለድ በበረት ተገኝተዋል። ሲሰደድ መልአኩ ዑራኤል ነው መንገድ እየመራ ድንግል ማርያም ወደ ግብፅ ይዟት የሄደው። በኋላ ክርስቶስም ሲጾም በቆሮንቶስ ምድረ በዳ 40 ቀን ወመጽኡ መላእክት ይትለአክዎ፣ ሊያገለግሉት መጡ ይላል። መላእክት በስደቱ በጾሙ ቦታ ነበሩ። በዮርዳኖስ ሲጠመቅ ባህሩን አጥለቅልቀውት ነበረ። በቀራንዮ ሲሰቀል በአውደ መስቀሉ ዙሪያ መላእክት ሰፍረው ነበረ። ከሙታን ሲነሳም በመቃብሩ አካባቢ ነጭ ነጭ ለብሰው መላእክት ነበሩ። ኋላም ሲያርግ በመላእክት ታጅቦ ነው ያረገው። ኋላም ሲመጣ በመላእክት ታጅቦ ነው የሚመጣው። መላእክት ሁሉን ጊዜም 24 ሰዓት ከአገልግሎት የጠፉበት የተለዩበት ጊዜ የለም። የማያርፉ የማያንቀላፉ ትጉሃን እለ ይነውሙ ወይትዋግኡ በአዝማን ዘአልቦ ኍልቍ፣ በማይቆጠር ዘመን። እኛ ዘመን እንቆጥራለን። አሁን ለምሳሌ አቶ ሄኖክ 40 ዓመቴ ነው ብለዋል። 40 ዓመት ማለት ፀሐይ ወጥታ የገባችበት ሲቆጠር ማለት ነው። ሰምታችሁኛል?
አሁን ዛሬ ለምሳሌ እይዘያ ነው እያንዳንዳችን ዛሬ አንድ ቀን በእድሜያችን ጨምረን ማን ስላለች? ማን ስላለች? ፀሐይ ባትኖር እድሜ መደበቅ ሁሉ የለም ማለት ነው። መላእክት እድሜያቸውን አይደብቁም። ለምን? ፀሐይ፣ ጨረቃ፣ ከዋክብት አይመለከትም። ከዚህ ውጭ ናቸው፣ ነፃ ናቸው እነሱ። እኛም በኋላ ሙተን ስንነሳ እንደማን እንሆናለን? እንደ መላእክት። ማርጀት፣ ማፍጀት፣ መውለድ፣ መዋለድ፣ መባዛት፣ ይሄ አሁን ዛሬ የሚያሰቃየን ነገር በጠቅላላ በመቃብር ይራገፍና አዲስ ሆነን እንነሳለን። ይክበር ይመስገን እግዚአብሔር። እንግዲህ ዛሬ ቅዱስ ዑራኤል ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በቀደም እንደተናገርኩት የቅዱስ ገብርኤል ለታ ከ1 እስከ 30 ያሉትን ቀኖች በጠቅላላ ለጻድቃን፣ ለሰማዕታት፣ ለመላእክት ከፍም ሲል ለእመቤታችን መድባ ውዳሴዋ፣ ቅዳሴዋ፣ አምልኮቷ ቅርጽ እንዲኖረው፣ የተዝረከረከ እንዳይሆን፣ ዘመንን የዋጀ፣ መጻሕፍትን ያጣቀሰ እንዲሆን በዘመን በጊዜ የተወሰነ ነው። ዛሬ ለምሳሌ 22 ነው። የዛሬው ምንባብ የዛሬው ቅዳሴ መሰረት የሚያደርገው ኢየሱስ ክርስቶስን ነው። በቅዳሴያችን ውስጥ አይታችኋል። አንድም ዑራኤል የሚል ነገር አላነሳንም። በቅዳሴያችን ውስጥ 100% የሚጠራው የሚነገረው የክርስቶስ ስም ነው። ጨርሻለሁ። የመከረን ያስተማረን የአባቶቻችን ክብርና ምስጋና ይግባው።